የቢዝነስ እውቀት መማር ከፈለክ MBA ወይም Master of Business Administration መማር አያስፈልግም። የ Silicon Valley startup ኦችን case study ማጥናት አያስፈልግህም። ቋጣሪ ብለህ የምትጠራው ጉራጌን ማወቅ። በጉራጌዎቹን ግን የሚገልጻቸው አንድ ቃል ነው፣ hustle የሚለው። ጥረት፣ ስራ፣ ልፋት አለ። ከታች ወደ ላይ እንዴት እንደሚወጣ ያውቁበታል። ዛሬ እሱን ነው የምናወራው። ምንድን ነው የስኬታቸው ሚስጥር? እሱን ነው አሳጥሬ የምነግራችሁ። ጉራጌዎችን ሀብታም ያደረጋቸው ሚስጥር ቃል በቃል The Richest Man in Babylon በሚለው መጽሐፍ ላይ ታገኙታላችሁ። የመጽሐፉን ጮማ ሐሳብ ግን ከጉራጌዎች አስተሳሰብ ጋር አገናኝቼ ልንገራችሁ። ወደ ሀብት በምናደርገው ጉዞ ሶስት ደረጃዎች አሉ። አንደኛና የመጀመሪያው ገንዘብ ማግኘት ነው። የመጀመሪያው step። ያው እዚህ ደረጃ ላይ ለመውጣት ከአንተ የሚጠበቀው ስራ መስራት ነው። ጉራጌዎች ሲጀምሩ ሊስትሮ ሊሆኑ፣ ሱቅ ጠባቂ ወይ እንጨት ፈላጭ፣ የጉልበት ሰራተኛ ሊሆኑ ይችላሉ። አንተ ደግሞ 18 ዓመት ተምረህ ስራ ትቀጠራለህ። ከዛ ገንዘብ ማግኘት ትጀምራለህ። አብዛኛው ሰው እዚህ ደረጃ ላይ ለመውጣት ብዙም አያቅተውም። ከባዱ ቀጣዩ ደረጃ ነው። ሁለተኛው ደረጃ ያገኘኸውን ገንዘብ ማስቀረት፣ save ማድረግ፣ አንተ ጋር ማቆየት። ጉራጌዎች እዚህ ጋር ነው ብርቱ የሚሆኑት። ግዴታ ካልሆነ በቀር ገንዘብ አያወጡም። በቀን አንዴ እየበሉ በ2 ዓመት በ3 ዓመት አንዴ ጫማና ልብስ እየቀየሩ የሚያገኙትን ሁሉ ለማስቀመጥ ይሞክራሉ። እንደውም ከጉራጌ ገንዘብ ከምታገኝ ከድንጋይ ደም ብታገኝ ይቀላል ይባላል። ገንዘብ ማግኘት ብቻ ሳይሆን ማስቀረትንም ያውቁበታል። ትኩረታቸው የማገኘውን ገንዘብ እንዴት አድርጌ ራሴ ጋር ላስቀረው የሚለው ነው። Save ማድረግ ብቻውን ግን ሀብታም አያደርግም። ወሳኙ ሶስተኛው ደረጃ ነው። ሶስተኛው ደረጃ ገንዘብህን ማባዛት ነው። መጀመሪያ ገንዘብ ታገኛለህ፣ ያገኘኸውን ታስቀራለህ። ከዛ ያስቀረኸውን ገንዘብ ታባዛለህ። ማባዛት ማለት ያስቀመጥከውን ገንዘብ ተጠቅመህ ሌላ ገቢ የሚያመጣ ነገር ላይ ማዋል ማለት ነው። Invest ማድረግ ማለት ነው። ለምሳሌ አንድ ሊስትሮ ጫማ ይጠርጋል፣ ገንዘብ አገኘ፣ የሚያገኛትን ሳንቲም save ያደርጋል። ያኔ ያቺ save የምትደረግ ሳንቲም compound ታደርጋለች፣ ትጠራቀማለች። ከዛ የሆነ ሰዓት ተንቀሳቃሽ ሱቅ ወይም ሱቅ በደረቴ ለመክፈት የምታስችል ብር ትሆናለች። ያቺ ሱቅ በደረቴ የምታመጣውን ብር save ይደረጋል። እሷ ስትጠራቀም አነስተኛ ሱቅ ታስከፍታለች። በዛ ውስጥ መርካቶ ላይ ሰው ማወቁ፣ ኔትወርክ መፍጠሩ፣ ዕቃ በብድር ማግኘቱ እንዳለ ሆኖ ማለት ነው። ያቺ ሱቅ አድጋ ትልቅ ማከፋፈያ ትሆናለች። ያ ማከፋፈያ ቅርንጫፍ ይኖረዋል። ከዛ ከተረካቢነት ወደ አስመጪነት ማደግ ይመጣል። በዚህ ሁሉ ውስጥ ግን ይሄ ሊስትሮ የነበረ ሰው አንድ ቀን እንኳን ሲዘንጥ አታዩትም። ውድ መኪና ሲነዳ አታዩትም። ክለብ ሄዶ ብር ሲበትን አታዩትም። ዱባይ ሲዝናና ዕቃ ሲሸምት አታዩትም። ብልጭልጭ ነገር ስለማያጓጓው አይደለም፣ ዓላማውን ስለሚያስቀድም ነው። ገንዘቡን ሁሉ ነገው ላይ ነው invest የሚያደርገው። የ Shark Tank ኡ investor ኬቨን ኦሊሪ እንደሚለው ጉራጌ ገንዘቡን እንደ ወታደር ነው የሚያየው። የእሱ ገንዘብ ሄዶ እንዲማረክ አይፈቅድለትም። እንደውም የእሱ ገንዘብ ሄዶ ተዋግቶ አሸንፎ ሌሎች ገንዘቦችን ማርኮ እንዲያመጣ ነው የሚያደርገው። እንደ ጀግና ወታደር ማለት ነው። ይሄ ነው ማባዛት ማለት። ለተወሰነ ጊዜ ፍላጎትን መገደብ አለብን። ከገቢ በታች መኖር ተለማመድ። ሌሎች ሲደምቁ ልታይ ልታይ ሲሉ እኔም ልድመቅ ልታይ፣ ማን ከማን ያንሳል አትበል። ሩቅ አስብ። አሁን ስሜትህን አፍነህ አጎንብሰህ ተደብቀህ የምታስቀምጠው ብር ነው ነገ ተጠራቅሞ የሚታይ ነገር እንድትገነባ የሚያደርግህ። Save ማድረግ ማስቀመጥ ድክመት፣ ስግብግብነት አይደለም፣ የማሸነፊያ መሳሪያ ነው። Inflation ኑ እኮ የብሬን ዋጋ ያዳክመዋል ልትል ትችላለህ። ልክ ነህ። እና ግን ገንዘብ ማጥፋትህ የብርህን ዋጋ ያጠነክረዋል? እንደውም ባዶ ያደርግሃል እንጂ። Save የምታደርገው እኮ ትንሽዬም ቢሆን አቅም እንድትፈጥር ነው እንጂ ተቀምጦ እንዲቀር አይደለም። ተጠራቅሞስ ግን ስንት ሊሆንልኝ ነው ብለህ አትናቀው። Snowball effect የሚባል ነገር አለ። ትንሽዬዋ በረዶ ስትንከባለል ስትንከባለል የሆነ ሰዓት በጣም የምታስፈራ ድቡልቡል ትልቅ ነገር ትሆናለች። ገንዘብም compound ሲያደርግ እንደዛ ነው። ተጠራቅሞ ቤት፣ መኪና ላይገዛልህ ይችላል፣ እውነት ነው።
ግን አሁን ከምታገኘው ገቢ የተሻለ ሌላ ገቢ የሚያመጣ ቢዝነስ ሊያስጀምርህ ግን ይችላል። ያ ቢዝነስ ሲያድግ ቤቱን፣ መኪናውን ይገዛዋል ማለት ነው። አሁን ደሞዜ ትንሽ ናት፣ ትልቅ ሲሆን save ማድረግ እጀምራለሁ አትበል። በትንሹ ካልታመንክ በትልቁ አትሾምም። አሁን በ10,000 ጊዜ save ካላደረግክ በ100,000 ጊዜም save አታደርግም። ፍላጎትህ አብሮ ስለሚያድግ ያኔም 100,000 ቀዳዳ ይመጣብሃል። ልማድህ ጉድ ነው የሚሰራህ። ፍላጎትህን መገደብ፣ የምታገኘውን ሁሉ ማስቀመጥ ካሁኑ ተለማመድ። ጉራጌዎች save ያደረጉትን ብር invest የሚያደርጉት የሚያውቁት ነገር ላይ ብቻ ነው። ሱቅ በደረቴው ገንዘቡን save አድርጎ አጠራቅሞ አቅም ሲኖረው ካፌ አይከፍትም። አያውቀውማ። የሚከፍተው አነስተኛ ሱቅ ነው። እየዞረ ሲሸጥ የነበረውን ሸቀጣ ሸቀጥ አሁን ደግሞ አንድ ቦታ ላይ ቆሞ ይሸጠዋል። በሚያውቀው ጉዳይ ነው excel እያደረገ ራሱን እያሳደገ የሚሄደው። ቢዝነስ ውስጥ ከሚገቡ 100 ሰዎች 35ቱ ከስራው የሚወድቁት በማያውቁት ሙያቸው ባልሆነ ቢዝነስ ውስጥ ስለሚገቡ ነው። አንተም ገንዘብ save ስታደርግ እግረ መንገድህን ስለምትሰራው ቢዝነስ አጥና፣ ምርምር አድርግ። ብትችል የተማርከው ላይ ስትሰራ የቆየኸውን ስራ ቢዝነስህ አድርገው። ልትሰራ የምትፈልገውን ቢዝነስ በደንብ አጥናው። ከዚህ በፊት ሰርቶ የተሳካለትን ሰው አማክር። ከቻልክ በነፃ ተቀጠርና እሱ ጋር ስራ። ቢዝነሱን እንደ እጅ መዳፍህ ሳታውቀው አትግባበት። ካለበለዚያ ግን እውቀትና ልምድ ሳይኖርህ ቢዝነስ ከጀመርክ በወጣትነት ጉልበትህ save ያደረግከውን ገንዘብ በትነህ ቆንጆ የህይወት ትምህርት ተምረህ ቁጭ ትላለህ። 15 ዓመት አረብ ሀገር ሰርታ save ያደረገችውን ገንዘብ ኢትዮጵያ ትመጣና ሰርታ የማታውቀውን ቡቲክ ወይ ካፌ ወይ ኮስሞቲክስ ትከፍታለች። ከዛ በአንድ ዓመት ውስጥ ከስራ በዝረራ ትወጣለች። ከዛ ኢትዮጵያ ውስጥ እኮ ቢዝነስ አያዋጣም ትላለች። የትኛውም ቢዝነስ ያዋጣል አሰራሩን ላወቀበት። ፒያኖ ስለማትችል ይሄ ነገር ለዜማ አይሆንም አትልም እኮ። ችግሩ ከፒያኖ አይደለም፣ ከአንተ ነው። ቆንጆ አድርጎ የሚያጫውተው ካገኘ ፒያኖ ውብ ድምፅ ያወጣል፣ ውብ ዜማ ያወጣል። ቢዝነስም እንደዛ ነው። ጉራጌ ጥንቁቅ ነው። የማያውቀው ቢዝነስ ውስጥ ጨፍኖ አይገባበትም። እንደውም ዋረን በፌት የዓለማችን smart investor ና ባለሀብት ስለ ገንዘብ ሲናገሩ እንዲህ ይላሉ። እኔ ሁለት ህግ ነው ያለኝ። Rule number 1, don't lose your money። Rule number 2, don't forget rule number 1። ይሄ ማለት አንደኛ ህግ ገንዘብህን እንዳታጠፋው፣ ሁለተኛ ህግ ሁሌም አንደኛውን ህግ እንዳትረሳው ማለታቸው ነው። አብዛኞቹ ጉራጌዎች ዩኒቨርሲቲ ገብተው ፋይናንስ ወይ ቢዝነስ አይማሩም። ነገር ግን ከሌላው ስህተት ወይም ከራሳቸው ስህተት በፍጥነት ይማራሉ። ሲሰሩ እኮ ሊከስሩ ይችላሉ። ነገር ግን ያከሰራቸውን ጥፋት አይደግሙትም። ዱቤ ለምን አይነት ሰው እንደሚሰጥም ያውቃሉ። የራሳቸው መለኪያ አላቸው። ትልቁ ትኩረታቸው ስህተት መቀነስ ላይ ነው። By the way, the most smart የሚባሉት statistician ኦች እንደ ናሲብ ታሊብ አይነት ወይ ደግሞ ትልልቆቹ investor ኦች እንደ ቫንጋርዱ መስራች ጆን ቦግል በዚህ ሐሳብ ይስማማሉ። ልክ እንደምትሆን እርግጠኛ መሆን በጣም ከባድ ነው። ስህተት መቀነስ ግን በጣም ቀላል ነገር ነው። እሱ ላይ focus አድርግ። ሀብት መገንባት ከባድ ነው። እድል፣ ሁኔታ፣ ጽናት ይፈልጋል። ያለህን ብር ለማስቀረት ግን ከአንተ የሚጠበቀው ስህተት መቀነስ ብቻ ነው። ሀብታም ከመሆን በፊት ድሃ የሚያደርጉ ነገሮች አስወግድ ማለት ነው። ይህንን ማድረግ ደግሞ ማንም ሰው ይችላል። በፍጥነት ሀብታም ባትሆን ድሃ አለመሆን ግን ትችላለህ፣ የምታጠፋውን ብር በመቀነስ። ስህተቶችህ ሲቀንሱ ውሳኔዎችህ smart ይሆናሉ። ከዛ እነዛ smart ውሳኔዎች በሂደት ህይወትህ ላይ ልዩነት ይፈጥራሉ። ከዛ አይንህ እያየ የገንዘብ power ህ ይጨምራል። እግረ መንገድህን መኖር አቁም። ከሰው ስህተት ተማር። ጊዜያዊ ስሜትህን ተቆጣጠር። ለመኖር ከሚያስፈልግህ ውጪ ያገኘኸውን ሁሉ አስቀምጣት። ትንሿንም ገንዘብ አትናቃት። አቋራጭ ማሳደዱን አቁም። ጃፓኖች ሀብት የሚበቅለው በጽናት ዛፍ ላይ ነው ይላሉ። አሁን ያወራነውን ለመተግበር ትዕግስቱ፣ ጽናቱ ካለህ ለራስህ ብቻ ሳይሆን ለአገር ትተርፋለህ። ከፍታው ላይ እንገናኝ ወዳጄ።